ይሄ ለግንባታ የወረደው እንትን እኮ ነው።
እንትኗን ኃይሌ የሚሰበስብልን ሰው ቢገኝ።
ላስቲኳን እሰበስባለሁ፣ ችግር የለም።
አይ ረታ እዛ እየጠራ ረታ ዛፍ አምጥቶ እየተከለ ያለ ካሜራ።
ይህንን ተክሎ።
ስሜ ሙሉጌታ አሰፋ ይባላል። የአቃቂ ቃሊቲ ክፍለ ከተማ ዋና አፈ ጉባኤ ነው። ዛሬ ያው እዚህ ቦታ ላይ የተገናኘ ነው እንደ ምክር ቤት፣ ምክር ቤቱ ያዘጋጀው የችግኝ ተከላ ፕሮግራም አለ። ያንን የችግኝ ተከላ ፕሮግራም ከሁሉም ወረዳ ላይ ካሉት የምክር ቤት አባላቶች ጋር ሆነን አሁን የችግኝ ተከላውን እያካሄድን ነው ያለው። አጠቃላይ ያው ከጊዜው ጋርም ተያይዞ ከዚህ በላይ ብዙ ሰው ማሳተፍ እንችል ነበረ፣ ግን ያሳተፍነው 135 ሰው አካባቢ ነው። ይሄ 135ቱ ሰው ከዚህ በፊትም ችግኝ ተክለናል። ቃሊቲ ወረዳ 8 የሚባለው ከአንድ ትምህርት ቤት ጀርባ ላይ በጣም በቆንጆ መልኩ ነው still ይዞልን ያለው። ተመላልሰንም አይተነዋል። ልንንከባከበው ሞክረናል። በጥሩ መልኩ ነበር እየሆነልን ያለው። ይሄኛውንም ዘንድሮ ስንተክል ተክለን ብቻ ጥለን ለመሄድ አይደለም። ሰው ሁሉ ዘሩን ማቆየት ይፈልጋል፣ መተካት ይፈልጋል። እንደዛ ሁሉ ደግሞ አገርን ልታቆይ ከሆነ ችግኝ መትከል አለብን። የተራቆተን አገር ማንም ሰው አይወደውም። ለምለም የሆነችውን አገር ግን የማንም ነው፣ ሁሉም ሰው ይወዳል። ለዛ ብለን እኛም ቢያንስ ቢያንስ አሻራችንን ጥለን ማለፍ መቻል አለብን። የሆነ ነገር አቁመን መሄድ መቻል አለብን። እንደ ምክር ቤትም እኛን የሚያስጠራን ነገር በጊዜያችን ማስቀመጥ አለብን ብለን ነውና ዛሬ ተክለን ብቻ አይደለም የምንሄደው፣ ተመላልሰንም ጭምር የምንንከባከበው ስለሆነ ይህንን ችግኝ ለመትከል የፈለግነው ማንነሻችን አንዱ እሱ ነው። የሀገርን ጥሪ እኛም ይመለከተናል። በዛ ምክንያት እኛም ዛሬ እዚህ ተከላ ቦታ ሁሉም ማህበረሰብ ያደገችን አገር ማየት የማይፈልግ መቼም የለም። ሁሉም ይመኛል። ምኞቱ ብቻውን ትርጉም የለውም። የሚመኘውን ለማድረግ ሰው አንድ ችግኝ አምጥቶ እየተከለ ሰው ትርጉም አለው። አንድ ችግኝ ቢያንስ እንደ አቃቂ ቃሊቲ ክፍለ ከተማ ነዋሪ የሆነው ትንሽ ነው እንኳን ቢባል ወደ 1 ሚሊዮን የሚጠጋ ሰው አለ። እስከ ልጅ ድረስ ከወረድን ማለት ነው። ሁሉም ሰው አንዳንድ ችግኝ እንኳን መትከል ቢችል 1 ሚሊዮን ችግኝ እንተክላለን ማለት ነው። አንዳንድ ብቻ እንኳን ቢሆን ያ ደግሞ ኪስ የሚጎዳ አይደለም። ከዛ ላይ ቀንሶ ልጅም ከከረሜላውም ከዳቦም የሚሆነው አንድ ችግኝ ግዛበትና ትከል ቢባል ሁሉም ሰው ነዋሪው በሙሉ ይሄንን ማድረግ መቻል አለበት። እኛ አርአያ እንሁን ብለን ነው እንጂ ሁሉንም ልናዳርስ አይደለም። ነገር ግን ሌላውም ይሄንን አርአያ ተከትሎ ቢያንስ ቢያንስ እዚህ አምጥቶ መትከል ብቻ አይደለም፣ ደጁን በዚህ ልክ ተክሎ ካሳመረው አገር ትለወጣለች፣ ትለማበታለች። እና ይሄንን ያድርጉ ነው የኔ።